ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በፍንፍኔ ከተማ ከንቲባ አዳነች አቤቤ ቁልፍ ተሰጥቷቸው ለአንድ ዓመት በባለቤትነት ሲኖሩበት ከነበረው ኮንዶሚኒየም በጽንፈኛ የአማራ ኃይሎች በኃይል እንዲወጡ መደረጋቸውን የኦሮሞ ተወላጆች ተናገሩ። ከአንድ ዓመት በፊት በቦሌ ክፍለ ከተማ በተነሳ የእሳት አደጋ ቤቶቻቸው ለወደመባቸው 36 የኦሮሞ አባወራዎች የኮንዶሚኒየም ቤት በከተማ አስተዳደሩ ተሰጥቶ ነበር። ነስረዲን ሁሴን ዝርዝሩን ያቀርባል።
ከአንድ ዓመት በፊት ቦሌ ክፍለ ከተማ ወረዳ 12 ልዩ ስሙ ቦሌ ቡልቡላ በሚባል አካባቢ ሌሊት በተነሳ እሳት 36 ቤቶችና ለዘመናት ያፈሩት ሀብት በአንድ ሌሊት ይወድማል። መንግስት የአደጋው መንስኤ ይጠናል ቢልም ዛሬ ድረስ የተገለጸ ነገር የለም ይላሉ ነዋሪዎቹ። ግን ከእሳት አደጋው ጀርባ ጽንፈኛ የአማራ ኃይሎች ሴራ ሳይኖር እንዳልቀረ ቤት ንብረታቸው የወደመባቸው ይናገራሉ። እንደ ማሳያነት የሚያነሱት ደግሞ እነሱ የተነሱበት የመጀመሪያው ሰፈር እነሱ ወደ ኮንዶሚኒየም እንዲገቡ ማደረጉን ተከትሎ በሌሎች ሰዎች በአጭር ጊዜ መያዙን ነው። ሁለተኛው ምክንያት አሁን ደግሞ የመንግስት ቢሮክራሲን ተቆጣጥረው የሚገኙ ጽንፈኛ የአማራ ኃይሎች እነዚህ ቤት ንብረታቸው ወድሞ በከተማ አስተዳደር ውሳኔ ኮንዶሚኒየም የተሰጣቸውን የኦሮሞ ተወላጆችን ብቻ ለይተው እንዲወጡ ለማድረግ መሞከራቸው መሆኑን አስረድተዋል። ቤታቸው በተቃጠለበት ወቅት የፊንፊኔ ከተማ ከንቲባ አዳነች አቤቤ ህብረተሰቡን ለማጽናናት በተገኙበት ወቅት የኮንዶሚኒየም ቤት እንዲሰጣቸው መወሰኑን እንደነገሯቸውና የቤት ዕቃ ደግሞ በቀይ መስቀል እንደተገዛላቸው ይናገራሉ። ከአንድ ዓመት በፊት የፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ የቤት ቁልፍ ሰጥተዋቸው ኮንዶሚኒየም ውስጥ መግባታቸውን የሚናገሩት ነዋሪዎቹ አሁን ላይ ኦሮሞ የሆኑ 36 አባወራዎች ብቻ ተመርጠው እንዲወጡ መደረጋቸውን ገልጸዋል። ቤቱን ከተረከቡ ከአንድ ዓመት በኋላ በእነኚህ ጽንፈኛ ኃይሎች 36 አባወራዎች ከነመላ ቤተሰቦቻቸው ተገደው እንዲወጡ መደረጋቸውን ተናግረዋል። ሂደቱን የፌዴራል ፖሊስ በማሳተፍ የተከናወነ መሆኑን ኤፍአይቢ ዘግቧል። በ24 ሰዓት ውስጥ ቤቱን ለቃችሁ እንድትወጡ በሚል የአፍ ማስጠንቀቂያ እንደተሰጣቸው የሚናገሩት ነዋሪዎቹ በኋላ ላይ የፌዴራል ፖሊስ መጥቶ በኃይል እንዳስወጣቸው ገልጸዋል። በአሁኑ ጊዜ ድጋፍ የሚያደርግላቸው አካል በማጣት አረጋውያን፣ ሕፃናትና የታመሙ ሰዎችን ይዘው መንገድ ላይ ወድቀው እንደሚገኙም ተናግረዋል። ቤቱ ከተሰጣቸው በኋላ የተነጠቁት እነዚህ ሰዎች ከእሳት አደጋው በፊት በአብዛኛው በልማት ምክንያት ከመሬታቸው የተፈናቀሉና የከተማዋ ተወላጆች መሆናቸውንም ይገልጻሉ። መጀመሪያ በልማት ስም መሬታችንን ቀሙን፣ በመቀጠል የቀረችውን ቤታችንን አቃጠሉብን። አሁን ደግሞ በማናለብኝነት መንግስት በህጋዊ መንገድ የሰጠንን ኮንዶሚኒየም ቀሙን። ከአሁን በኋላ ወዴት እንሂድ በማለት ይጠይቃሉ። ኦሮሞ በመሆናቸው ብቻ ግፍን ለማስተናገድ የተገደዱት እነዚህ የኦሮሞ ተወላጆች።
የብልጽግና መንግስት በኦሮሚያ ላይ ያወጀው ወታደራዊ ዘመቻ መክሸፉን አንድ የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ተናገሩ። በመካከለኛው ኦሮሚያ የሰሜን ምዕራብ እዝ አዛዥ አብዲ ዱጋ በተለይ ከኦኤምኤን ጋር በነበራቸው ቆይታ የብልጽግና መንግስት በኦሮሚያና በኦሮሞ ሕዝብ ላይ ያወጀው አጠቃላይ ጦርነት በኦሮሞ ሕዝብና በኦሮሞ ነጻነት ሰራዊት ተጋድሎ እየከሸፈ ነው ብለዋል። ጦርነቱ የታወጀው በኦሮሞ ነጻነት ሰራዊት ላይ ሳይሆን በኦሮሚያና በኦሮሞ ሕዝብ ላይም ነው ብለዋል። ከኦሮሞ ሕዝብ አብራክ የወጣውን የኦሮሞ ነጻነት ሰራዊትን ማጥፋት የቀን ቅዠት ነው ያሉት በመካከለኛው ኦሮሚያ የሰሜን ምዕራብ እዝ አዛዥ ባጭሩ የብልጽግና ወታደራዊ ዘመቻ ከሽፏል በማለት ገልጸዋል። የኦሮሞ ነጻነት ሰራዊት በአስተማማኝ ቁመና ላይ እንደሚገኝ የገለጹት አዛዡ የብልጽግና መንግስት የኦሮሞ ነጻነት ሰራዊትን የውጊያ አቅም መቋቋም ሲያቅተው ከሰማይ ንጹሐንን በወታደራዊ አይሮፕላኖችና በድሮን መደብደቡን አጠናክሮ ቀጥሏል ብለዋል። የብልጽግና ጦር የኦሮሞን ሕዝብ ለማንበርከክ በኦሮሞ ነጻነት ሰራዊት ደጋፊነት በመወንጀል ቤቶቻቸውን እያቃጠለም ሀብት ንብረታቸውን እየዘረፈና እያወደመ ይገኛል ብለዋል። አያሌ ንጹሐን ዜጎችንም በጅምላ እየረሸንም ዘግናኝ የዘር ማጥፋት ዘመቻ በማካሄድ ላይ ይገኛል ብለዋል አዛዡ። በቅርቡ የብልጽግና መንግስት ሚዲያዎች ተቀባብለው ያስተላለፉት የኦሮሞ ነጻነት ሰራዊት ከፍተኛ አዛዦች ንግግር ብልጽግናን አልጠቀመም፣ እንዲያውም የሰራዊቱን መሪዎች ቁርጠኝነትና ለነጻነት ትግሉ ያላቸውን ታማኝነት ለህዝቡ ያደረሱበት ሁኔታ ነበር ብለዋል። በመካከለኛ ኦሮሚያ የሰሜን ምዕራብ እዝ የኦሮሞ ነጻነት ሰራዊት አዛዥ አብዲ ዱጋ በመጨረሻም መላው የኦሮሞ ህዝብና ሰላም ወዳድ ብሔር ብሔረሰቦች በኦሮሚያና በኦሮሞ ህዝብ ላይ የታወጀውን አጠቃላይ የዘር ማጥፋት ዘመቻ በጋራ እንዲቃወሙ ጥሪ አቅርበዋል። የመተከል ኦሮሞ አባገዳ ደበሎ ሂካን ጨምሮ ከ200 በላይ ሰዎች በአማራ ክልል ልዩ ኃይል ታፍነው መወሰዳቸው ተሰማ። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ውስጥ በሚገኙ ኦሮሞች ላይ እየደረሰ ያለው ሰቆቃ ከቀን ወደ ቀን እየከፋ መምጣቱን ከስፍራው የደረሰን መረጃ ያመለክታል። ጫልቱ ተፎ ዝርዝሩን እንደሚከተለው ታቀርባለች።
የአማራ ክልል ልዩ ኃይልና አሸባሪው ፋኖ ላለፉት 2 ዓመታት ያላቋረጠ ጥቃት ሲያደርሱብን ከርመዋል ያሉት የመተከል ኦሮሞዎች በ2013 በአካባቢው ሰላምን ለማስፈን በሚል ሰበብ ኮማንድ ፖስት ከታወጀ ወዲህ ሰላም ከቀያችን ጠፍቷል ብለዋል። የአስቸኳይ ጊዜ አዋጁን ምክንያት በማድረግ በርካታ ቁጥር ያላቸው የመከላከያና የአማራ ክልል ልዩ ኃይል ወደ ዞኑ እንዲገቡ ተደርጓል ነው ያሉት። ሁኔታውን ተገን በማድረግ ከሕግ አግባብ ውጪ ወደ ዞኑ እንዲገቡ የተደረጉ የአማራ ጽንፈኛ ፖለቲካ ፓርቲዎች ደጋፊዎች፣ አሸባሪው ፋኖና የአማራ ሚሊሻ በተለያዩ ጊዜያት በንጹሐን ላይ አሰቃቂ ግድያዎችን ጨምሮ ሌሎች ወንጀሎችን እየፈጸሙ ነው ይላሉ አስተያየት ሰጪዎች። ነዋሪዎች ለኦኤምኤን እንደገለጹት አሁን ደግሞ ከ8 ወራት በላይ ያለ አግባብ በእስር ላይ ቆይተው በቅርቡ ከእስር የተፈቱት የመተከል ኦሮሞ አባገዳ ደበሎ ሂካን ጨምሮ ከ200 በላይ ሰዎች ከትናንት ወዲያ በአማራ ክልል ልዩ ኃይል ታፍነው ተወስደዋል። ይህ የሆነው በጋሌሳ ቀበሌ ሲሆን በአማራ ክልል ታጣቂዎች ታፍነው ከተወሰዱት መካከል ሕጻናት፣ አዛውንቶችና ወጣቶች ይገኙበታል ብለዋል። በታጣቂዎቹ ታፍነው ከተወሰዱት ውስጥም ግማሹ በትምህርት ቤቶች ውስጥ የታሰሩ ሲሆን ሌሎች ደግሞ በፖሊስ ጣቢያ እንደታሰሩ ከስፍራው የደረሰ መረጃ ያመላክታል። ሆኖም ግን አባገዳ ደበሎና አቶ ዱጉማ አያና የተባሉ ግለሰብ ይህ ዜና እስከተጠናቀረበት ጊዜ ድረስ የት እንዳሉ አልታወቀም።
አብይ አህመድ በኦሮሚያ ላይ ያወጀው የዘር ማጥፋት ጦርነት ከተሞችን እያወደመ ህዝቡንም እየፈጀ ነው በሚል የትዊተር ዘመቻ ሊደረግ ነው። ይህ በኦሮሚያ ላይ የታወጀውን ጦርነት የሚያወግዝ ዘመቻ ነገ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ እንደሚደረግ አስተባባሪዎቹ አስታውቋል። አሁን ኦሮሚያ ላይ የታወጀው ጦርነት የምኒልክ የመስፋፋት ዘመቻ ፖለቲካዊ አስተሳሰብ መሆኑን ገልጸው ጦርነቱ በአብይ አህመድ አስተዳደር፣ በብልጽግና ፓርቲና በአማራ መንግስት መሪነት የሚደረግ መሆኑንም አስረድተዋል። በዚህ ጦርነት በኦሮሚያ ከተሞችና መንደሮች እየወደሙ ናቸው፣ በመላው ኦሮሚያ እልቂት እየደረሰ ነው ብለዋል የትዊተር ዘመቻው አስተባባሪዎች። ኦሮሚያ ላይ የታወጀው ጦርነትና እየደረሰ ያለው ቀውስ ሚሊዮኖች ከኦሮሚያ ተፈናቅለው ወደ ጎረቤት ሀገራት እንዲሰደዱ የሚያደርግም ነው ብለዋል። ይህም በአፍሪካ ቀንድ አካባቢ ታይቶ የማይታወቅ ሰብአዊ ቀውስ ሊያስከትል እንደሚችል አስተባባሪዎቹ አሳስበዋል። የዓለም አቀፉ ማህበረሰብም ይህንን ሊረዳው ይገባል ያለው አስተባባሪ ኮሚቴው ይህንን ለማስገንዘብ በሚደረገው የትዊተር ዘመቻ ላይ የኦሮሞ ሕዝብ፣ የኦሮሞ ሕዝብ ወዳጆችና ማንኛውም ሰላም ወዳድ ሰው እንዲሳተፍ ጥሪ አቅርበዋል። በኢትዮጵያ፣ በኬንያና ሶማሊያ ብቻ 14 ሚሊዮን ሰዎች የረሃብ አደጋ እንደተጋረጠባቸው ተገለጸ። ዩኒሴፍ፣ Christian Aid፣ Danish Refugee Council፣ Norwegian Refugee Council፣ ኦክስፋም፣ ፕላን ኢንተርናሽናል እና ወርልድ ቪዥንን ጨምሮ ከ40 በላይ የሚሆኑት መንግስታዊ ያልሆኑ ድርጅቶች በኢትዮጵያ፣ በኬንያና ሶማሊያ ብቻ 14 ሚሊዮን ሰዎች የረሃብ አደጋ እንደተጋረጠባቸው ገልጸዋል። የከፋ አደጋ ከመከሰቱ በፊት በአፍሪካ ቀንድ በሚገኙት ሀገራት ሚሊዮኖችን ከረሃብ ለመታደግ ርብርብ እንዲደረግም ጠይቋል። ተገቢው ድጋፍና ርብርብ የማይደረግ ከሆነ የተጎጂዎች ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችልም ተናግረዋል። በአፍሪካ ቀንድ ለረሃብ አደጋ ሊጋለጡ ይችላሉ ከተባሉ 14 ሚሊዮን ሰዎች መካከል ግማሾቹ ሕፃናት ናቸው ተብለዋል። ከዚህም በላይ ለድርቅ በተጋለጡ አካባቢዎች የሚጠበቀው ዝናብ በወቅቱ የማይዘንብ ከሆነ የመሰረታዊ ሸቀጦች ዋጋ ጭማሪን አሳይቶ ተጨማሪ ሰዎች ለከፋ ችግር ይጋለጣሉ የሚል ስጋት እንዳለም ተገልጿል። በኢትዮጵያ፣ ኬንያና ሶማሊያ የሚንቀሳቀሱ ግብረሰናይ ድርጅቶች ሕይወት አድን ስራዎችን ለመስራት 4.4 ሚሊዮን ዶላር የጠየቁ ቢሆንም ከለጋሽ አካላት የተገኘው ገንዘብ እዚህ ግባ የሚባል አለመሆኑን የቢቢሲ ዘገባ ያመለክታል። ይኸው ዘገባ በድርቅ ምክንያት ለምግብ እጥረት የተጋለጡት በሚሊዮን የሚቆጠሩ የአፍሪካ ቀንድ ነዋሪዎች በኮቪድ-19 ወረርሽኝ፣ በግጭት፣ በአንበጣ መንጋና አሁን ደግሞ የሩሲያ ዩክሬን ጦርነትን ተከትሎ በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ መግባቱን አክለዋል። በመጨረሻም የነዳጅ ማጓጓዣ ታሪፍ በ42% ጭማሪ ተደረገበት። ይህም መንግስት በወር ለ300 ሚሊዮን ብር ተጨማሪ የባጀት ወጪ ይዳርገዋል ተብሏል። ምንም እንኳን የነዳጅ ማመላለሻ ባለንብረቶች ማህበር የ60% የታሪፍ ጭማሪ እንዲደረግ ጠይቆ የነበረ ቢሆንም መንግስት ከ42% በላይ ጭማሪ ማድረግ እንዳልቻለ ተገልጿል። ከ3 ሳምንታት በፊት የኢትዮጵያ ነዳጅ ትራንስፖርት ባለሀብቶች ማህበር መንግስት በ10 ቀናት ውስጥ የታሪፍ ማሻሻያ ካላደረገ የስራ ማቆም አድማ እንደሚያደርግ ማስጠንቀቁን ተከትሎ ነው ማሻሻያው የተደረገው። በወቅቱ የማህበሩ አባላት ለኪሳራ እየተዳረጉ መሆኑን ዋቢ ሸበሌ ሆቴል ባደረጉት ጠቅላላ ስብሰባ አሳውቀው ነበር። የማህበሩ አባላት የታሪፍ ጭማሪ ካልተደረገ በቀር በዚህ ሁኔታ መቀጠል ስለማይችሉ ስራ ለማቆም እንደሚገደዱ በስብሰባው ወቅት ተናግሮ ነበር። እንዲሁም በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቴ ቁጥር ከ3500 በ20 እጅ ቀንሷል ብለዋል። የታሪፍ ማሻሻያው ከመደረጉ በፊት የማህበሩ አባላት ከጅቡቲ ፍንፍኔ በሚያደርጉት ጉዞ እስከ 25,000 ብር ድረስ እንደሚከስሩ ተናግረዋል። ከጅቡቲ ባህር ዳር በሚደረገው ጉዞ ደግሞ ኪሳራው እስከ 50 ሺህ ብር እንደሚደርስም አክለዋል። የማህበሩ ሰብሳቢ አቶ ጸጋ አሳመረ የታሪፍ ማሻሻያውን ተከትሎ ባለስልጣናቱ ሁኔታውን በመገንዘባቸው ስምምነት ላይ ደርሰናል። ምንም እንኳ ጭማሪው አሁንም በቂ ባይሆንም ከምንም ይሻላል ብለዋል። ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ አበቃ። ሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።